በፍልስጤም የሚደርሰውን ሰቆቃና ግፍ ተቃውመው የተናገሩ ጥቂት የሆሊውድ ተዋናዮች ብቻ ናቸው። እነርሱም በይፋ ላሳዩት ድጋፍ ከባድ ዋጋ ከፍለዋል። ለምንድን ነው ለፊልም ኢንዱስትሪው እነዚህን ድምፆች መዝጋት የዚህን ያህል አስፈላጊ የሆነው? ተጽዕኖ ፈጣሪ ስለሆነ ሆሊውድ ለእስራኤል ያስፈልጋታል። ነገር ግን እስራኤል ለሆሊውድ ለምን ታስፈልገዋለች? በጸረ ሴማዊነት ሳይከሰሱ ለዚህ ጥያቄ መልስ መስጠት ይቅርና ጥያቄውን መጠየቅ በራሱ ከባድ ዋጋ ያስከፍላል። ሆሊውድን የሚያስተዳድሩት አይሁዳውያኖች ናቸው የሚል የጸረ ሴማዊ የሴራ ንድፈ ሐሳብ መስፋፋት አደገኛ አመለካከትን የሚያሰርጽ መሆኑ እውነት ቢሆንም ስለ ሙሉ ርዕሰ ጉዳዩ ማውራትን አይነኬ ማድረግ ግን መልስ አይደለም። እስራኤላዊው የታሪክ ጸሐፊ ጊዮራ ጉድማን እና እንግሊዛዊው የታሪክ ተመራማሪ ቶኒ ሾው እስራኤልና ሆሊውድ የሚል መጽሐፍ በጋራ ጽፈዋል። ደራሲዎቹ ለደቡብ ካሊፎርኒያ ዩኒቨርሲቲ እንዲህ ሲሉ ተናግረዋል። በ1950ዎቹ እንደ በርኒ ባላባን ያሉ የሆሊውድ ቦሶች፣ በ1960ዎቹ እንደ አርተር ክሪም ያሉ፣ እንደዚሁም በ21ኛው መቶ ክፍለ ዘመን እንደ ሃይም ሳባን ያሉ የሆሊውድ አለቆች በዋይት ሃውስ እና በአሜሪካ ውሳኔ ሰጮች ላይ ያላቸውን የፖለቲካ ተጽዕኖ በመጠቀም በጦርነትም በሰላምም ወቅት የእስራኤልን ዲፕሎማሲ ግብ እንዲቀነቀን ያደርጋሉ ብለዋል። ሆሊውድ በእስራኤልና በአሜሪካ ግንኙነት ላይ ከፍተኛ ተጽዕኖ ያለው መሆኑ የማይካድ ሀቅ ነው። ይህ ተጽዕኖውም የመጣው ሆሊውድ የአይሁድ ስር ያለው ከመሆኑ ጋር በተገናኘ ነው። ሆሊውድን ከምንም አንስተው እዚህ ያደረሱትን ሁሉንም የመጀመሪያዎቹን ዋና ዋናዎቹን የፊልም ስቱዲዮዎች የገነቧቸው አምስት ወይም ስድስት የሚሆኑ አይሁዳውያኖች ናቸው። ሆሊውድን የገነቡት ሁሉም እነዚህ ሰዎች አንዳቸው ከሌላቸው 500 ማይል radius ውስጥ ባለ ስፍራ ነው የተወለዱት። በኋላም ሁሉም በሎስ አንጀለስ ውስጥ አንዳቸው ከሌላቸው 15 ማይል ርቀት ባለው ስፍራ ሆነ መጨረሻቸው። ሆሊውድና የፊልም ከዋክብቶቹ በአሜሪካ ውስጥ ያላቸው ተጽዕኖ ወዲያውኑ ለጽዮናውያኖች ፕሮጀክት ከአሜሪካን አይሁዳውያኖችና ከአህዛቦች ሳይለይ ድጋፍ ለማግኘት ከጥቅም ላይ መዋል ጀመረ። የአይሁዳውያን የፊልም ስቱዲዮ ኃላፊዎች የፊልም ተዋናያኖቻቸውን ሀብታምና ተሰሚነት ያላቸውን ትስስሮቻቸውን በመጠቀምና ገንዘብ በማሰባሰብ በእንግሊዝ ሞግዚትነት ስር ትተዳደር ወደነበረችው ፍልስጤም በርካታ ቁጥር ያላቸው አይሁዳውያኖችን እንዲሰደዱና በዛም እንዲሰፍሩ አድርገዋል። ከእነዚህ ኃላፊዎች መሃል አንዱ የፓራማውንት ፒክቸርስ ኃላፊ በመሆን ከ1930ዎቹ እስከ 1960ዎቹ ድረስ ያገለገለው በርኒ ባላባን በአሜሪካ ውስጥ እጅግ ተሰሚነት ያለውን የእስራኤል lobby ቡድን ወይም ባለስልጣኖችን የሚያግባባ ተቋም የሆነውን ኤፔክ እንዲመሰረት ረድተዋል። ነገር ግን የገንዘብና የፖለቲካ ተጽዕኗቸው ዋና ጥረታቸው ለሆነው እስራኤልን ስለመፍጠር ለሚተርኩት አማላይ ታሪካቸው ደጋፊ ብቻ ነው። በሆሊውድ የተሰራው የመጀመሪያው ረጅም የጽዮናውያኖች ፊልም በሚስጥር የተደጎመው በአነጋጋሪው የአይሁዳውያኖች ብሔራዊ ፈንድ አማካኝነት ነበር። JNF በ1901 የተመሰረተ ሲሆን የጽዮናውያኖች ድርጅት የገንዘብ አቅርቦት ክንፍ ነው። ይህ My Father's House የተባለ ፊልም ጥሩ ተቀባይነት ባይኖረውም ነገር ግን የእስራኤልና ለሆሊውድ መሃል ያለው ግንኙነት በቀላሉ አልተቀዛቀዘም። ፊልም በፊልም ላይ ፊልም በፊልም ላይ እየሰሩ እጅግ ተቀባይነት ያገኙበትን ኤክሶዶስ የተሰኘ ፊልም በ1960 እስከሚሰሩ ድረስ ቀጠሉ። ኤክሶደስ በዚሁ ስም ስር በተጻፈ ዘረኛ የልብ ወለድ መጽሐፍ ላይ ተመርኩዞ የተሰራ ፊልም ነው። በጊዜው የእስራኤል የውጭ ጉዳይ ሚኒስቴር የነበረችው ጎልዳ ሜየር ከ60 ዓመታት የጽዮናውያኖችና የእስራኤሎች ፕሮፓጋንዳ በላይ ተጽዕኖ የፈጠረ ፊልም በማለት ነበር የገለጸችው። ከ1960ዎቹ በኋላ የሚሰሩትም ፊልሞች ፍልስጤማውያኖችን ትተው አረቦችንና ሙስሊሞችን ምክንያት የለሾች መጥፎ አሸባሪዎች አድርገው የሚስሉ ናቸው። የአረብ ጠላቶችን ከሰው ያነሱ አድርገው በመሳልና በሆሎኮስት ያለቁ የአይሁድ ሰለባዎችን የአሜሪካውያኖችን ልብ እንዲያቀልጡ ተደርገው ታሪክ ይናገራሉ። የ1978 የቴሌቪዥን mini series ሆሎኮስት በመሪ ተዋናይነት ሜሪል ስትሪፕ የምትተውንበት ወደ 100 ሚሊዮን የሚጠጉ አሜሪካውያኖች አይተውታል። በ2004 በአሜሪካን አይሁዳውያኖች ኮሚቴ በወጣ ሪፖርት መሰረት ወጣቱ ናታንያሁ በ2001 ከሆሊውድ ስራ አስፈጻሚዎች ጋር በመገናኘት የእስራኤልን የ image ችግር ለማስተካከል አንድ ነገር እንዲያደርጉ ሲሞግት ነበረ።
ናታንያሁ ሆሊውድ ውስጥ ካሉ ጓደኞቹ ጋር ለረጅም ጊዜ ያህል የዘለቀ ግንኙነት ነበረው። ከሆሊውድ አስደንጋጭ ታሪኮች መሃል አንዱ የናታንያሁ ጓደኛ የሆነው ፕሮዲውሰር አርነን ሚልከን ነው። ሚልከን እንደ Pretty Woman፣ Fight Club፣ 12 Years of Slave፣ Little Women እና ሌሎች በርካታ ከፍተኛ ስኬትን ከተጎናጸፉ ፊልሞች ጀርባ ያለ ሰው ነው። የእስራኤል ሰላይና መሳሪያ ነጋዴ ሆኖ በሚሰራበት ጊዜ ከሚልከን ስራዎች መሃል አንዱ ለእስራኤል የኒውክሌር ፕሮግራም ከደቡብ አፍሪካ ዩራኒየም ማምጣት ነበር። ለዚህ ደግሞ በደቡብ አፍሪካ በኩል ሆሊውድ ውስጥ ከፍተኛ የአፓርታይድ ድጋፍ ዘመቻን ማቀንቀንና መምራት ከእርሱ ይጠበቅ ነበር። ደቡብ አፍሪካ በአፓርታይድ መንግስት ትተዳደር በነበረበት ጊዜ ማለት ነው። የአሜሪካኖችን ድጋፍ ለእስራኤል ለመሰብሰብ ሆሊውድ ካደረገው እጅግ አስፈላጊ ነገሮች መሃል አንዱም የናዚ ጀርመኑን ጭፍጨፋ ወይም ሆሎኮስት ከእስራኤል አመሰራረት ጋር አገናኝቶ ታሪኩን የነገሩበት መንገድ አንዱ ተጠቃሽ ነው። ይህንንም ሲያደርጉ ፍጹም የፍልስጤማውያኖችን ስቃይና መከራ እንደዚሁም የፍልስጤማውያኖችን የዘር ማጽዳት እንዳልተፈጠረ አድርገው ሰርዘው ነው። ስፍር ቁጥር የሌላቸው ፊልሞች፣ የቴሌቪዥን ሾዎችና ልቦለዳዊ ገጸ ባህሪዎች ነጭ መልክ ያላቸው የእስራኤል መሪ ተዋንያኖችን አሜሪካ ውስጥ ካሉት ነጭ ህዝቦች ጋር እንዲዛመድ አድርገው በመሳልና ሙስሊሞችንና አረቦችን ኃይለኛ፣ ጨካኝና አንድ የሆነው የሰላም ወዳዱ የአይሁድ ክርስቲያን ህዝብ ጠላት አድርገው በመሳል ያሳያሉ። እናንተስ ምን ይመስላችኋል? የሆሊውድ ፊልሞችና ከዋክብቶች ሰዎች ስለ እስራኤልና ፍልስጤም በሚያስቡት ነገር ላይ አሁንም ድረስ ተጽዕኖ አላቸው?